ዓለም ጉዷን በእንግሊዝኛውም በአማርኛውም ትርጓሜ ተሸክማለች። ሰርክ እያደረ የሚሰማው ጉዳይ ከፊሉ ወቸው ጉድ ሲያሰኝ፣ አንዳንዱ ደግሞ እንደ ቢሉ ጉድ ሳያሰማ ያስብላል። አህዱም አግራሞትን የሚጭሩ ጉድ የሚያስብሉ ጉዳዮች ምንድን ናቸው? ዛሬስ ዓለም ላይ ምን አዲስ ነገር ተከስቷል? የሚለውን ለውድ ቤተሰቦቹ ለመንገር የጉድ ዓለም የተሰኘ ዝግጅቱን ወደ እናንተ ያቀርባል። በየቀኑ በየሳምንቱ የሚሰሙትን ድንቃ ድንቅ ጉዳዮች ከ UPI.com እና Oddity Central ድረገጾች በሰፊው ተተንትነው አግኝተናቸዋል። ወይ ግሩም ድንቅ ያስባሉትን ጉዳዮችንም እነግራችኋለን። እመቤት ያሰናድተዋለች። ሚኪያስ ያለ ያቀርብላችኋል። አንዳንድ ጊዜ የናፈቀንን ሰው ስናገኝ የሚሰማን ስሜት ምን አይነት ይሆን? በሀገር አሜሪካ ላስ ቬጋስ ውስጥ አንድ ውሻ በድንገት ከሚኖርበት ቤት ይጠፋል። ባለቤቱ ብትፈልገው ብትፈልገው አጣዋለች። ለምን ያክል ጊዜ መሰላችሁ? ለ9 ዓመታት። የውሻው ባለቤት ጁዲት ሞናሬዝ በናፍቆት ስትጠብቀው የነበረው ውሻዋ መገኘቱን የሚገልጽ ያልተጠበቀ ኢሜይል ይደርሳታል። ወዲያውኑ ሞናሬዝ የላስ ቬጋስ እና ሄንደርሰን የእንስሳት ድንገተኛ አደጋ ማዕከል ለማነጋገር ባደረገችው ሙከራ የእንስሳት ሕክምና ሰራተኞች የቤት እንስሳዋንና የምትወደውን ውሻዋን ከ9 ዓመት በኋላ መገኘቱን በ microchip አማካኝነት ገልጸውላት ማንነቱን አረጋግጣ ውሻዋን መውሰዷን የተገለጸው። ውሻዬን እንደማላጣውና አንድ ቀን እንደማገኘው ተስፋ ነበረኝ ያለችው የውሻው ባለቤት ስታገኘው ከልጅ በላይ አቅፋ እንደሳመችው ነው መረጃው የሚያሳየው። እሱም የበፊቱ ባለቤቱን ሲያገኝ በናፍቆት ጥምጥም ብሎ እንደ ልጅ አቅፎ ውስጡ መግባቱን ነው መረጃው የሚያሳየው። ውሻ ባለቤቱን አይረሳም ይላሉ አባቶች። ይህንም ማለታቸው አይደለም ትላላችሁ? ወደ ሌላ ወይ ጉድ የፈጣሪ ስራ መቼም አይመረመር ወደ አስባለን አንድ ጉዳይ እናሳልፋችሁ። ምንድነው ካላችሁ እነሆ ጫካ ሲባል አእምሯችን ውስጥ የሚመጣው ብዙ የዛፍ ዝርያ ያለበት፣ እንስሳት ያሉበትና በውስጡ በቁጥቋጦና በረጃጅም ዛፎች የተሞላ አካባቢ ነው። ነገር ግን በአንድ ዛፍ ሁለት ስቴዲየም የሚሸፍን ቦታን ይዞ ስሩን አንድ ቦታ አድርጎ ቦታ ይዞ ይገኛል። ጫካ ማለት ብዙ ዛፎች ስብስብ ነው ቢባልም ግን ብራዚል ከዚህ ውጪ የሆነ አንድ ዛፍ የብዙ ዛፎችን ያህል ጫካ ያላት ሀገር በመሆን ስሟን ለቱሪስት ታስተዋውቃለች። በብራዚል ሪዮ ግራንዴ ዶ ኖርቴ የተገኘው አንድ የካሺው ዛፍ ጫካ በአውሮፓውያኑ 1994 የዓለማችን ትልቁ ዛፍ ተብሎ በዓለም ድንቃ ድንቅ መዝገብ እንዲሰፍር አስችሎታል የተባለው። በ93 ዓመታቸው ያረፉ አንድ የአካባቢው ነዋሪ የተከሉት እንደሆነ የሚነገርለት ይህ ዛፍ ተመራማሪዎች ከዛፍ ባህሪና አስተዳደግ ሁኔታ በመነሳት አደረግን ባሉት ምርምር ከ1000 ዓመት በላይ እድሜ ያለው ሲሉ ትንበያቸውን መስጠታቸውን የተገለጸው። የሌሎች ዛፎች ቅርንጫፍ አበቃቀል ወደ ላይ ሲሆን የዚህ ዛፍ አበቃቀል ግን ወደ ጎን መሆኑ የተገነዘቡት ተመራማሪዎች ይህ ሊሆን የሚችለው የዛፎች የዘረመል መዛባት ጋር የተያያዘ ሊሆን እንደሚችል ነው መላምታቸውን ያስቀመጡት። በዚህ ምክንያት የአንዱ ዛፍ ከሌላው ዛፍ ግንዱና ስሩን ለመለየት በጣም አስቸጋሪ እንዳደረገው ነው ተመራማሪዎች የገለጹት። በዓለም ድንቃ ድንቅ መዝገብ ላይ የዓለም ትልቁ ዛፍ ተብሎ መመዝገቡን ተከትሎ በተለይ የሀገር ውስጥ ቱሪስቶች መዳረሻ የሆነው ይህ ዛፍ በአውሮፓውያኑ 2023 በዓለም መተዋወቁን ተከትሎ የውጭ ቱሪስቶችንም ቀልብ የሳበ ሆኗል የተባለው። ከ60 ሺህ በላይ ጣፋጭ ፍሬዎች የሚመረቱበት ጭምር መሆኑ አስገራሚ ተብሎለታል። ወደ ሌላ ፈጣሪ ጠብቀን ወደ አስባለ አንድ ጉዳይ እናሳልፋችሁ። አሳ እያጠመዳችሁ በድንገት ጀልባችሁን ይዛችሁ ስትዘዋወሩ አሳ ነባሪ ጀልባችሁን ቢገለብጥባችሁ ምን ይሰማችሁ ይሆን? መልሱ ለእናንተ ተውኩት። ወንድማማቾቹ ኮሊንና ዋይት ዩገር በፖርትስማውዝ የባህር ዳርቻ አንድ አሳ ነባሪ በድንገት ከባህር ወጥቶ አሳ እያጠመዱ የነበሩበትን አሳ አጥማጅ በማስደንገጥ በጀልባ ላይ ሲገለባበጥና ጀልባዋ አሳ ነባሪው መሸከም አቅቷት ስትገለባበጥ ስትሰባበር በቅርብ ርቀት ላይ ሆነው ያያሉ። ያዩትን ለዓለም ለማሳየት በካሜራቸው ያስቀሩት ወንድማማቾቹ ደንግጠው በአቅራቢያቸው የወደቁትን አሳ አጥማጆች ለማዳን የአቅማቸውን ሙከራ አድርገው እድል ከሁሉም ጋር ሆኖ ምንም ሳይሆኑ አሳ አጥማጆቹን ማዳን እንደቻሉ መረጃው ያሳያል። ሁለት አሳ አጥማጆች በባህር ላይ ተወርውረው ነበር። ነገር ግን በአደጋው አልተጎዱም። በደስታ አሳ ሲያጠምዱ የነበሩት አጥማጆች የገጠማቸው ነገር አስደንጋጭ እንደመሆኑ እንዴት ሆነው ይሆን የሚለው የሚያውቁት የደረሰባቸው እነሱ ብቻ ናቸው። አትሙች ያላት ነፍስ እንዲህ ነው የሚታደጋት።
በሕይወት እያላችሁ ሞታችኋል ብትባሉ ምን ይሰማችሁ ይሆን? በሕይወት አለሁ አልሞትኩም ብትባሉ፣ ይኸው የሞት ምስክር ወረቀታችሁ በቃ ሞታችኋል ብትባሉና ምንም ማድረግ ባትችሉ ምን ይሰማችሁ ይሆን? በህንድ ሀገር የተፈጠረው ይህ ነው። ባቡራም ፑሂል የ40 ዓመት ጎልማሳ ነው። ከራጃስታን ሚቶራ መንደር የመጣና አሁን በሚኖርበት አካባቢ የሞት ምስክር ወረቀት የተሰጠው ሰው ነው። እኔ በሕይወት አለሁ አልሞትኩም ቢልም ሰሚ ያጣል። እረ በሕይወት አለሁ እመኑኝ ብሎ ለመንደሩ ሽማግሌዎችና ለክልሉ ባለስልጣናት ይግባኝ ቢልም አልተሳካለትም። የለም አንተ ሞተሃል ይሉታል። ስለዚህ ምን ባደርግ በሕይወት መኖሬን ሊያምኑ ይችላሉ ሲል ያስባል። በዚህ ሀሳብ ውስጥ የመጣለት አማራጭ ወንጀለኛ መሆን ነው። ባቡራም ሞቷል ተብሎ ዝም ካሉ ንብረቶቹን በሙሉ በመንግስት እንደሚወረሱ ያውቃል። ስለዚህ ከባድ ወንጀለኛ መሆን ለችግሩ ትኩረት ለመሳብ ከሁሉ የተሻለ መንገድ ነው ወደሚል መደምደሚያ ላይ ደረሰ። ሐምሌ 19 ቀን 2024 ላይ ቢላዋና ቤንዚን ጠርሙስ በመያዝ በአካባቢው ያለውን ትምህርት ቤት ማሸበር ይጀምራል። አልሞትኩም ሲል እረ ሞተሃል፣ መንፈስ መሆን አለብህ ያሉት አካላትም በቁጥጥር ስር አውለውታል ነው የተባለው። ይታያችሁ እንግዲህ ሰው በሕይወት እያለ የሞት ምስክር ወረቀት ሲሰጠው። በህንድ እንዲህ አይነት ወንጀሎች በብዛት ይፈጸማሉ። ምክንያታቸው ደግሞ የቁራጭ መሬት ጉዳይ ይሆናል ብዙ ጊዜ። ውድ ቤተሰቦቻችን፣ ጉድ ያስብላሉ ያልናቸው ጉዳዮች መራርጠን ወደ እናንተ ወደ ውድ ቤተሰቦቻችን የምናቀርብበት የሳምንቱ የጉድ ዓለም መሰናዷችን የዛሬው ይህ ነበር። ሳምንት በሌላ ጉዳይ እስክንገናኝ መልካም ሳምንት ይሁንላችሁ።